ወብርሃንሰ ዘውስተ ጽልመት ያበርህ ወያርኢ ወጽልመትኒ ኢይረክቦ። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። የዮሐንስ ወንጌል ምዕራፍ 1 ቁጥር 5። እንደ እግዚአብሔር ፈቃድ በዛሬው ማለዳ ሰራኢው ካህን ካነበቡልን ቅዱስ ወንጌል የተገኘውን ይህንን ቃል መነሻ አድርገን እግዚአብሔር ለሕይወታችን የሚነግረንን አባታዊ ምክሩን እናደምጣለን። እግዚአብሔር ምክሩን እንድንሰማ እዝነ ልቦናችንን ይክፈትልን።
አሜን።
የማስተዋል መንፈስ ማስተዋልን ያድለን።
አሜን።
ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን በልደቱ ሰሞን የሚገኙትን ሦስቱን ሰንበታት የተለያዩ ስያሜያት ሰጥታ እንደምትዘከራቸው የዛሬ ሳምንት በነበረን መነሻ ሰንበት ተነጋግረን ነበር። የዛሬ ሳምንት የነበረው ሰንበት ስብከት ተብሎ እንደሚጠራ አስታውሰናል። ነቢያቱ እግዚአብሔርን ደጅ ይጠኑ ነበር። ነቢያት በትንቢታቸው ሲሰብኩት ኖረዋል። የተቆጠረ ሱባኤ፣ የተነገረ ትንቢት እንዳለ ነቢያት የመስበካቸውን እውነት የዛሬ ሳምንት ተማምረናል። ይጸልዩ ነበር ነቢያት፣ ይሰብኩ ነበር ነቢያት። ፈኑ እዴከ ማርያም እያሉ ከወደቅንበት የሚያነሳንን እጅህን ላክልን ይሉት ነበር። እጅ የተባለ በፈቃዱ የወረደ የተወለደ አካላዊ ቃል ኢየሱስ ክርስቶስ ነው ብለን ነበር። የዛሬይቱ ሰንበት ደግሞ ብርሃን ትባላለች። እግዚአብሔር ከጨለማ ያውጣ፣ በሱ ብርሃን ሕይወታችንን ይውረስልን።
አሜን። አሜን።
ብርሃን የሚለው ቃል ብቻውን ሕሊና ይገዛል። እንደ ጨለማ የከፋ ምን አለ? እንደ ጨለማ የሚከብድ ምን አለ? ጨለማ የአራዊት ነው። ጨለማ የጨካኞች ነው። ጨለማ የግፈኞች ነው። ለእኛ የተፈቀደ ጸጋ ብርሃን ነው። ሰንበቲቱን ብርሃን አሏት። ወደ ልደቱ በምናደርገው የቁልቁለት ጉዞ እንደ ነቢያቱ ጾመን ተስፋ የምናደርገውን በዓለ ልደትን ከማክበራችን በፊት በጉዞ ጎዳና ላይ ያሉ ሰንበታትን ስያሜ ሰጧቸው። የዛሬውን ብርሃን አሉት። አባቶቻችን እንዴት ልዩ ናቸው! እንዴት አይነት ባለምጡቅ አእምሮ ናቸው! እንዴት አይነት አስተዋዮች ጠቢባን ናቸው! እንዴት አይነት የእግዚአብሔር ጸጋ የበዛላቸው ባለሟሎች ናቸው! እግዚአብሔር በረከታቸውን ለእኛ ያድለን።
አሜን።
አያችሁ፣ እንዲያው ዝም ብሎ ደርሶ ዛሬ የጌታ ልደት ነው ብሎ ዳቦ መናጠቅ ማዕድ መቋደስ አይደለም ቁም ነገሩ። ወደ ልደቱ የሚያደርሱ ዜና ልደቱ የናፍቆት ሐቅ እንደሆነ የሚያሳዩ ቁልቁለት የሆኑ የትምህርት መንገዶች አሉ። የዛሬውን ብርሃን አሉት። ለዚህ ነው ወንጌላዊው ዮሐንስ የጻፈው በምዕራፍ 1 ከቁጥር 6 ጀምሮ ያለውን ካህኑ ያነበቡልን። በዚህ ንባብ ውስጥ ቅድም በመነሻዬ ያነሳሁት ቃል ተነቧል። ወብርሃንሰ ዘውስተ ጽልመት ያበርህ ወያርኢ ወጽልመትኒ ኢይረክቦ። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም ይላል ምንባቡ። ለትምህርታችን እንዲቀና ጨለማ ያላሸነፈው ብርሃን ብለን እንማማራለን። ምን ያላሸነፈው?
ጨለማ ያላሸነፈው ብርሃን።
ምን? ምን ያላሸነፈው?
ጨለማ ያላሸነፈው ብርሃን።
ምን? እንዴት ይደንቃል! እግዚአብሔር ከሽንፈት ይጠብቃል።
አሜን።
እንደ መሸነፍ ያለ ጉስቁልና ከወዴት ይገኛል? መሸነፍ ከባድ ነው። መሸነፍ የሚለውን ቃል ለፈቃደ ሥጋ መሸነፍ ብላችሁ ተረዱት። አንዳንድ ጊዜ ተሸንፎ ማሸነፍ አለ። አንዳንድ ጊዜ መሸነፍም ደግ ነው። አንዳንድ እብሪተኞች አሉ እኮ አፈር አይንካኝ የሚሉ፣ አንበሳ እንደሆኑ የሚያደርጉ፣ ይቅርታ መጠየቅ አያውቁ፣ ዝቅ ማለት አያውቁ፣ በድያለሁ ማለት አያውቁ። ሁሌ እኔ ብርሃን ነኝ የሚሉ፣ ጨለማነታቸውን የማይረዱ፣ በዓለም ቋንቋ ዲክታተሮች የሚባሉ አሉ። ወገኖቼ በጨለማ መሸነፍ አሳዛኝ ነው። ጨለማ ምን እንደሆነ ሲገባን አሁን የምለውን ቃል እንረዳለን። ጨለማ ያላሸነፈው ብርሃን የሚለው ይሄንን ምንባብ መተርጉማን ምን አሉ? በስነ ፍጥረት የሚመራመር ሰው ድንቁርና አያገኘውም፣ እንኳን ሊያገኘው እሱ ባለበት ድርሽ አይልም ለማለት ነው። ጌታ ብርሃን በጨለማ ይበራል፣ ጨለማ አላሸነፈውም ያለው አሉ። ተስፋ ገብረ ሥላሴ የሚባሉ ፊደል ያዘጋጁ አባት ታስታውሳላችሁ? ፊደሉ ላይ ምን ይላል? ድንቁርና ይጥፋ እውቀት ይስፋፋ ይላል። ድንቁርና እንደ ጨለማ ተቆጥሯል ማለት ነው። በዚህ በመተርጉማን ቃል ዝምድና አለ። ወገኖቼ ሌሊቱን ያሬዳውያን የቅዱስ ያሬድን ቃል ይዘው ስለ ብርሃን ሲመሰክሩ ነው ያደሩት። ብርሃን ዘመጽአ ውስተ ዓለም ዘያበርህ ላዕለ ጻድቃን መርአዊሃ ለቤተ ክርስቲያን ይሉት ነበር በዝማሬ። ምን ማለታቸው ነው? ወደ ዓለም የመጣው ብርሃን ለጻድቃን የሚያበራ የቤተ ክርስቲያን ሙሽራ ነው ሲሉ አደሩ። ማን ነው ያ ብርሃን? የቤተ ክርስቲያን ሙሽራዋ ማን ነው? ወደ ዓለም የመጣው ብርሃን ማን ነው? ለጻድቃን የሚያበራው ማን ነው? ይሄማ ማን ነው ትሉኝ ከሆነ የዘመናት ናፍቆት ብርሃን ኢየሱስ ክርስቶስ ነው። አምላካችን ይጠብቀን። በጨለማችን ላይ የእሱን ብርሃን ረድኤት ያብራል።
አሜን።
እንዲህ እያሉ ዘምረዋል። የዛሬው ንግግር ስለ ብርሃን ነው ማለት ነው። በሌላ አነጋገር ወገኖቼ ዲያቆናቱ በመዝሙር 118 በቅንፍ 119 ላይ ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ፣ አቤቱ ጌታ ሆይ ብርሃንህንና ጽድቅህን ላክልን እነርሱ ይምሩኝ እያሉ ዘመሩ። ወዴት ነው ብርሃንና ጽድቅ የሚመሩን እንል ከሆነ እዚያው መልሰውልናል። ወደ መቅደስህና ወደ ማደሪያህ ይውሰዱኝ። የእግዚአብሔር ብርሃን ነው ወደ መቅደሱም ያመጣል። የእግዚአብሔር ብርሃን ነው ወደ ቅድስናው ደጃፍ የሚያመጣ። ይሄ ብርሃን ጨለማ ያላሸነፈው ብርሃን ነው ዘመዶች። ጨለማ ያላሸነፈው ብርሃን የተባለው ኢየሱስ ክርስቶስ ከሆነ ኢየሱስ ክርስቶስ ጨለማ ያላሸነፈው ብርሃን ነው ማለታችን ምን ምን ማለታችን ነው ብለን አንድ ሶስት ነጥቦች እናንሳ። ጨለማ ያላሸነፈው ብርሃን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። መልሱልኝ። ጨለማ ያላሸነፈው ብርሃን ማን ነው?
ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አዎ እሱ ጨለማ አላሸነፈው። ወንጌላዊው ቅዱስ ዮሐንስ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሏል። ይሄን ካለ በኋላ ነው የማይዘለቅ ምስጢርን መተንተን ጀምሯልና ወደ ራሱ ሐተታ ተመልሶ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ወደ ብርሃን ይመጣል። ወገኖቼ ከአባቱ ከአብ ሳይለይ በተለየ አካሉ እኛን ያድን ዘንድ ከባሕርይ ሕይወቱ ከመንፈስ ቅዱስ ሳይለይ በተለየ አካሉ እኛን ያድን ዘንድ የመጣው ኢየሱስ ክርስቶስ ስሙ ብርሃን ነው። እናቲቱ ድንግል ማርያምንም እመ ብርሃን እንላታለን። ምን ማለታችን ነው? የብርሃን እናት።
እሱ ብርሃን ነው። በእሱ ዘንድ ጨለማ የለም። በእርሱ ዘንድ አበቃ የሚባል ነገር የለም። ጨለማ የብርሃን ብቃት ነው፣ መጠናቀቂያ ነው። በእግዚአብሔር ዘንድ ጨለማ የለም። እርሱ ብርሃን ነው። ጨለማ ያላሸነፈው ብርሃን መድኃኒታችን ኢየሱስ ክርስቶስ ነው። ምን ማለት ነው? ክፋት ያላሸነፈው ደግ ኢየሱስ ክርስቶስ ነው። ብዙ ሰዎች በክፋት ይሸነፋል። ብዙ ሰዎች ክፉን በክፉ ፈንታ ይመልሳሉ። መጽሐፍ ስለ ክፉ ፈንታ ክፉን አትመልሱ ይላል። መድኃኒታችን ግን ክፋት ያላሸነፈው ደግ ነው። እስቲ ወደ ዕለተ ዓርብ ልውሰዳችሁ በዓይነ ሕሊና። ይቺ ዓርብ ልዩ ናት። ክርስቲያኖች ክፉ ሲያጋጥማችሁ ዕለተ ዓርብን በዓይነ ሕሊና እዩዋት። ያለት ጌታ ክፋትን እንዴት አሸነፈው ብላችሁ በዓይነ መንፈስ ቀራንዮ ውጡ። ሕሊናችን ወደ ቀራንዮ ከወጣ፣ ወደ መስቀሉ አደባባይ ከወጣ፣ ጌታ በዕለተ ዓርብ ምን እንዳደረገ ማስተዋል ከቻልን ጨለማ ክፋት አያሸንፈንም። ክፋት ያላሸነፈው ደግ ነው። ዕለተ ዓርብ ላይ የሮም ወታደሮች በጭካኔ ሲገርፉት አረፈዱ፣ ሲገርፉት አነጉ። የተቀበለው ጅራፍ ቀሊል አልነበረ። እትራቱ በጀርባው ላይ ይታይ ነበረ። ስጋው ተነድሎ ወድቋል። አጥንቱ ፈጧል። እንዳልነበረ ሆኗል። በደም አለላ ተነክሯል። እትራቱ ከባድ ነበር። ቤተ ክርስቲያን የእትራቱ ትዝታ እንዳይጠፋት በከበሮ ላይ ዛሬም ድረስ ከላይ ጠፍራ እትራቱን እያሳየችን ኢየሱስ ክርስቶስን የምትሰብከው ተዋሕዶ የእኛ ጌታ እኮ እንዲህ ተገርፎ ስላንቺ ስለ እኔ ጀርባው ላይ እንዲህ አይነት እትራት ነበረ ትላለች። ከበሮ መዝለያ አይደለም። ከበሮ ዝም ብለን የምንደልቀው ተራ ነዋይ አይደለም። እየመታነው ቀራንዮ እንወጣለን። ልክ አለው፣ መጠን አለው። አዎ የዜማ መሳሪያ ነው። አዎ የምስጋና ነዋይ ነው። ስንመታው ግን ቀራንዮ ወጥተን ነው እንጂ እስክስታ እየወረድን አንመታው። ደረት እየሰበቅን አንመታው። ቀራንዮ እንዲህ ሲገረፍ ከዋለ በኋላ እኛ መከራ ስናደርስ አንተ የት ነበርክ? የእሱ ወዳጅ ነህ ይሉኛል። ስለዚህ ተባባሪ መሆኔ እንዲረጋገጥ ሄጄ ጎኑን በጦር ልውጋው አለ። ሌንጊኖስ የሚባል አንድ አይና ሰው። ወገኖቼ እንኳን የጎደለበት የሞላለትስ ቢሆን ጌታን ይለማመናል እንጂ በክፋት ላይ ክፋት ይጨምራል። አካሉ ጎሎ ማረኝ በማለት ፈንታ ከእኛ ጋር አልተባበርክም ይሉኛል ብሎ ጦር እየሰበቀ ሄዶ የተሰቀለው መድኃኒት ኢየሱስ ክርስቶስን ጎኑን በጦር ወጋው። ምን ሊሆን ጌታ? እሱ ጨለማ ያላሸነፈው ብርሃን ነው። ክፋት የማያሸንፈው ደግ ነው። እንዴት አይነት ፍቅር ነው የጌታችን ፍቅር! ይሄ ፍቅር ወደ አጥንታችሁ ዘልቆ ወደ አጥንታችን ዘልቆ ይሰማናል ወይ? ጎኑን በጦር ቢወጋው ከጎኑ የወጣ ደምና ውሃ ተፈናጥቆ የጠፋ ዓይኑን ቢነካው ቀራንዮ ላይ መስቀሉ ስር የሌንጊኖስ ዓይን በራል። እንዴት አይነት መሐሪ ነው! እንዴት አይነት ደግነት ነው! እናንተ በሞት አፋፍ ላይ እያላችሁ ጨክኖ ያነቃችሁን ሰው ተመልሰን የምንጠየቅበት እድል የለም እንጂ ተመልሰን ብንጠየቅ ብዙ አንልበትም። አባት ሆይ የሚያደርጉትን ባለማወቅ ያደርጋሉና ይቅር በላቸው አለ። ክፋት ያላሸነፈው ደግ ነው። ለዚህ ነው ጨለማ ያላሸነፈው ብርሃን ብለን የተነሳ ነው። አያችሁ፣ የእኛ አባት የእኛ ንጉሥ መድኃኔ ዓለም ኢየሱስ ክርስቶስ ክፋት ያላሸነፈው ደግ ነው። እንጨምር፣ ጥላቻ ያላሸነፈው ፍቅር ነው። ኢየሱስ ክርስቶስ። ብዙዎቻችን እንኳን ጠልተውን አይነ ውሃው ደስ አላለኝም እያልን የምንጠላቸው ስንት አሉ። እኛ እኮ በኪሎ ነው የምንዋደድ። አይ እንደው አይነ ውሃ እንደው ቆሌ አይቀበላትም ምንለው ነገር አለ። ቆሌ ምን እንደሆነ አላውቅም፣ ማምላክን አላውቅም። ቆሌ አልተቀበለውም ምን እንላለን? ወገኖቼ እኛ እንኳን ያልወደድነው እያለ የወደድነው እንኳ ቢኖር ለመዋደድ ምክንያት እንፈልጋለን። እንደው በሞቴ ስንዋደድ እንኳ ተመራርጠን አይደለም።
ቤተ እግዚአብሔር ስለተገናኘን ብቻ እህቴ እህቴ፣ ወንድሜ ወንድሜ ተባብለን በፍቅር አብረን እንተባበራለን። አያችሁ፣ ጥላቻ ያላሸነፈው ፍቅር እሁድ ሆሳዕና እያለ መድኃኒት በግልጥ መጣልን ብሎ የተቀበለው ሕዝብ እንደገና መልሶ በዕለተ ዓርብ ይሙት በቃ ይፈረድበት፣ ምን ላድርገው ኢየሱስን ብሎ ቢጠይቃቸው ስቀለው ስቀለው እያሉ ጮሁ። ጨለማ ያላሸነፈው ብርሃን፣ ጥላቻ ያላሸነፈው ፍቅር ክርስቶስ እንደ የዋህ በግ ተጎተተላቸው። በሸላቾቹ ፊት የማይናገር በግ እንደምን ያለ ነው አለ ቅዳሴ። ለሚያርዱትም ሰዎች በቀንዱ የማይበረታታ የማይከላከል ላም ምን ይደንቅ አለ። ይሄ ነው የኔና የእናንተ አምላክ። ዘመዶቼ፣ ይሄ በሕሊናችን ቢታተም ኖሮ፣ የክርስቶስ ፍቅር ቢገባ ኖሮ እኛም ጥላቻን እንሻገር ነበረ። ዮሐንስ ተናገረለት። ብርሃን በጨለማ ይበራል፣ በጨለመችው ዓለም፣ ጥላቻ ባጨለማት ዓለም፣ ክፋት ባጨለማት ዓለም ብርሃን ክርስቶስ መጣ። ጨለማው አላሸነፈውም። የዚህ ዓለም ጥላቻ ከፍቅር ወደ ኋላ አልጎተተውም። እንደው ደጋግመን ብናነሳው ጉዳዩ እኮ አይጠገብም። እግር ሲያጥብ እንኳ 30 ብር በብብቱ የያዘ ይሁዳን አላጥብህም መቻለው እያወቀ ተወለት። እንጨምር። ጨለማ ያላሸነፈው ብርሃን፣ ኃጢአት ያላሸነፈው ጻድቅ። እንግዲህ ጥላቻ ያላሸነፈው ፍቅር ነው ስንል ወንድምን መጥላት ጨለማ እንደሆነ ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 2 ቁጥር 9 ላይ ወንድሙን የሚጠላ እስካሁን በጨለማ አለ ይላል። አያችሁ፣ ይሄንን አውስተናል። በሶስተኛነት ኃጢአት ያላሸነፈው ጻድቅ ነው። ጌታ ሆይ ራስህን አድንና እኛንም አድነን እያሉ ተዘባብተውበታል። የመጣበትን ዓላማ ተው ማለታቸው እኮ ነው። እሱ የመጣው የወረደው የተወለደው ሊሰቀል ነው። ራስህን ከመስቀል አውርድና እኛንም ገላግለን አለው። በግራ የተሰቀለው ወንበዴ፣ በቀኝ የተሰቀለው ደግሞ ወንድሙን ገሰጸ። ምን ብሎ? አንተ እንደዚህ ባለ ፍርድ እንኳ ሳለን ከቶ እግዚአብሔርን አትፈራው አለ። የመስቀል ላይ ሰባኪ ነው። ትናንት ማታ እንደተማርነው በአውደ ምሕረት መዘመር ቀላል ነው፣ እሳት ውስጥ መዘመር ድንቅ ነው አላልንም ማታ? አቤት ማታ ማታ ሲባረክ ያመሸ ብዙ ሰው እንዳለ ብታውቁ እንዴት ትገረማላችሁ? እናንተ ላስ ቬጋስ ደብረ ብስራቶች ስጋዊ ድካም የማያውቁ ለወንጌል እዚሁ ውለው እዚሁ የሚያድሩ ደጋጎችን አየን ማታ በብርሃን ያመሸ። ወገኖቼ ኃጢአት ያላሸነፈው ጻድቅ ነው እርሱ። ራስን ከመስቀል አውርድ ቢሉት የመጣበትን ዓላማ አላዛነፈም። ይሄ ስለ ጌታ ነው። ታዲያ ጨለማ ያላሸነፈው ብርሃን እርሱ ሆኖ፣ ክፋት ያላሸነፈው ደግ፣ ጥላቻ ያላሸነፈው ፍቅር፣ ኃጢአት ያላሸነፈው ጻድቅ ከሆነ እኛ ምን እንማርበታለን? ወደ እኛ እንምጣ። ብዙ ነገር እንደምንማር መተንተን ይቻላል። ለዚህ ማለዳ ግን ቢያንስ ሶስት ነገር እንማራለን። ጨለማ ያላሸነፈው ብርሃን ከሚለው ከዚህ መልእክት ሶስት ነገር እንማራለን። የመጀመሪያው ጨለማ ያላሸነፈው ብርሃን ብለን ጨለማ ያላሸነፈው ብርሃን መድኃኒታችን ኢየሱስ ክርስቶስ መሆኑን በቤተ ክርስቲያኒቱ ቋንቋ በመተርጉማን ሐቀኛ ቃል በምስጢር መደላደል በትርጓሜ መጽናት እንዲህ ከተረዳን ይሄ ቃል ዛሬ ወደ ልደት በምናደርገው ጉዞ ለእኛ ለምን ተነበበ ትሉ ከሆነ እኛም በጨለማ ውስጥ ስላለን ከጨለማ እንድንወጣ ነው። እግዚአብሔር ከጨለማ ያውጣ።
አሜን።
ጨለማ ከባድ። ጨለማን መናፍስት ይይዙታል፣ ጨካኞች ይከለሉበታል፣ ኪስ አውላቂ ዘራፊዎች ለሰው ሕይወት የማይራሩ ነውር ይፈጽሙበታል። በነገራችን ላይ የትኛውም ነውረኛ ተግባር እዩኝ እዩኝ እየተባለ አይፈጸምም። አሁን አሁን ይሉኝታ በጠፋበት ዓለም ስላለ አንዳንድ ነገሮች ሊታዩ ቢችሉ 100% ነውር በአደባባይ አይፈጸምም። ነውር በር ተዘግቶ ነው በጨለማ። ምንድን ነው የምንማረው? ከጥላቻ ወጥተን በፍቅር ብርሃን እንመላለስ። ለእኛ ነው ትምህርቱ። ከምን ወጥተን? ከጥላቻ። ወገኖቼ ስለ ጥላቻ ብዙ ማለት ይቻላል። እስቲ አንድ ቃል ብቻ እናንብብ። እንዲህ ይላል ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 2 ቁጥር 11 ላይ፣ ወንድሙን የሚጠላ ግን በጨለማ ይመላለሳል። እስኪ ይህንን ቃል በሉ። ወንድሙን የሚጠላ ግን በሉ።
ወንድሙን የሚጠላ ግን
በጨለማ ይመላለሳል።
በጨለማ ይመላለሳል።
ወገኖች እንዋደዳለን፣ ምንጠላው የለም በሞቴ እዚህ መቼም ሐሰት የለም። ሥላሴ ያውቁናል። እኔ ተናገሩ አትናገሩ ብዬ አላስጨንቃችሁም። ልቡናችሁ ያውቃል፣ ሕሊናችሁ ይመሰክራል። እንዋደዳለን፣ ምንጠላው የለም። እሷንስ አያሳየኝ የምንላት፣ እሱንስ ፊቴ አያምጣው የምንለው የለም። ታዲያ ክርስቲያን የመሆን ትርፉ ምንድን ነው? ቃሉ ያጽናናል፣ ቃሉ መልሶ ይገስጻል፣ ቃሉ ይጠግናል፣ ቃሉ ወደ ንስሐ ያቀርባል። የቃሉን እውነት ለእናንተ ጆሮ ምቹ ይሁን ብዬ ማርገብ አልችልም። ወገኖቼ ጥላቻ በሚባል ጨለማ ውስጥ እንኖራለን። በአንድም በሌላ በጥላቻ ውስጥ ያለን ሰዎች አለን። ሳንታረቅ የምንኖር፣ እሱን ይቅር አልለውም፣ እሷን ይቅር አልላትም ብለን ምንኖር። እናንተ በፍቅር ሆነን ብናስቀድስ ስንት ጸጋ በተቀበልን ነበር። መድከማችን አልቀረ፣ መቆማችን አልቀረ። በጥላቻ ነቀዝ እየተበላን ቅድመ እግዚአብሔር የማይደርስ ጸሎት የምናቀርብ ከሆነ ግን ደከምን። ከጥላቻ ወጥተን በፍቅር ብርሃን እንመላለስ ወገኖቼ። ጥላቻ የትም አያደርስንም። እግዚአብሔር የቻለውን ኃጢአተኛ እኛ ጥቂት ጊዜ ታግሰን ለመኖር እንዴት ተሳነን? የሰው ዕድሜ በምድር ላይ ቢበዛ 80 ቢያንስ 70 ነው ይላል አይደል? አንድ ሰው 80 ዓመት ኖረ እንበል። ከ15 ዓመቱ ጀምሮ በደል ጀመረ እንበል። ከ80 15 ቀንሱለት ስንት ይቀራል? 65 አይደል? 65 ዓመት ሙሉ እየበደለ፣ እየሰከረ፣ እየሴሰነ፣ እያነወረ፣ እየዋሸ፣ በአጠቃላይ የነውር ቋት ሆኖ እየኖረ እግዚአብሔር ሳይፈርድበት ጸጥ ይለዋል እስከ ሽምግልና። እኛ እንደው መሀል ላይ ወደ 50 ዓመቱ አወቅነው እንበል። ስናየው ሰካራም ነው፣ ስናየው ሴሰኛ፣ ስናየው ነውረኛ ነው። ኧረ ከእንዳንተ አይነቱ አምቡላ ሲጋፍ ከሚያድረው ጋር፣ ከእንዳንተ አይነቱ ሴሰኛ ጋርማ አንድ ቀን አላድርም ብለን ብን ብለን ጥለነው የምንሄድ ከሆነ እግዚአብሔር ምን እንደሚለን ታውቃላችሁ? እኔ 65 ዓመት ነውሩን ተሸክሜ ያቆየሁትን እናንተ ለአንድ ቀን ነው የሚለን ፈጣሪ። እግዚአብሔር የቻለው ስንት አለ። እኔን ችሎ እናንተን ችሎ አይደለም። እኔ መቅደስ ገብቼ የምቆም ሰው ነበርኩ ወይ? እናንተስ በቅድስናው ደጃፍ ቆማችሁ የምታስቀድሱ ነበር ወይ? አቤት ምሕረቱ፣ አቤት ቸርነቱ፣ አቤት ፍቅሩ! ይህንን ጌታ ለዘላለም አባቴ ነህ ብሎ የሙጥኝ ብሎ መኖር አይገባም ትላላችሁ? ይቅር ባዩ አባት ጨለማ ያላሸነፈው ብርሃን እንሁን። ከጥላቻ ወጥተን በፍቅር ብርሃን እንመላለስ። ይሄ አንዱ ትምህርት ነው። እባካችሁ ወገኖቼ ተጣልታችሁ ከንፈር እየነከሳችሁበት የምትኖሩበት ሰው ካለ እውነቴን ነው የምላችሁ፣ እግዚአብሔር አይታረቃችሁም። ዛሬ ይቅር በሉ። የትም አይደርስም ጥላቻችን፣ እግዚአብሔር ትቶለታል። እባካችሁ እንዋደድ፣ እባካችሁ እንፋቀር። ቅዱስ ዮሐንስ ይጀምራል። በቃልና በአንደበቴ አይደለም በስራና በእውነት እንዋደድ ይላል። በስራና በእውነት መዋደድ በብርሃን መመላለስ ነው። ይሄ አንዱ ነው። ሁለተኛ ምን እንማራለን? ከክህደት ጨለማ ወጥተን እንመን። ክህደት ጨለማ፣ አለማመን ጨለማ ነው። እንዲህ ይላል ቅዱስ ዮሐንስ በወንጌሉ ምዕራፍ 12 ቁጥር 46 ላይ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ ይላል። እደግመዋለሁ። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። በእኔ የሚያምን በብርሃን አለ ማለት ነው። በሌላ አነጋገር ወገኖቼ እናምናለን። እርግጥ ነው አሁን የምትመልሱልኝ መልስ ጅምላ ነው፣ ያለንበትም ስፍራ ስለሚያስገድድ አዎ እናምናለን ነው ምንለው። እዚህ ቋቷንም አልለቅም አንተንም አልተውም እንዳለው ሰውዬ ነው። ከታች አፉን የከፈተ ዘንዶ አ ብሎ ይጠብቀዋል። ገደል አፋፍ ላይ የተንጠለጠለን አንድ ድንገተኛ አደጋ የደረሰበትን ሰው ወደ ገደል ተምዘግዝጎ ሊወድቅ ሲል በደፍ ላይ ያገኘውን የዛፍ ስር ይዞ በአንድ እጁ ነፍስ ግቢ ነፍስ ውጪ ትግል ያዘ። እልም ያለ ጨለማ ገደል ነው። ቁልቁል ሲያይ አፉን የከፈተ ዘለዋል። እሱን ያዳነች የምታንቀሳቅሰው ለጊዜው ያቺ የዛፍ ስር ናት። እግዚአብሔር ተገለጠ። ልጄ ታምንብኛለህ አለ። አዎ ጌታ ያምንብሃለሁ። እንግዲያው የያዝካትን ስር ልቀቃት አለ። እንዴ እሷን ለቅቄ ዘንዶ ቀጥታ ወደ አፉ እንድገባ ነው እንዴ? አንተንም አልተውም እሷንም አልለቅም። ይሆናል ይሆናል። ዘመዶች፣ እኛ እኮ ብዙ ያለቀቅናቸው ነገሮች አሉ። ብዙ አንዳንዶቻችን አልበገር ባዮች፣ አልነካም ባዮች፣ ራሱ ራሱ መጥቶ ይውደቅ ይደፋ እኔ ንጹሕ ነኝ የሚል አለ ተጣጥቦ። ወገኖቼ በእግዚአብሔር ፊት ንጹሕ ማን አለ? አያችሁ፣ ከክህደት ጨለማ ወጥተን እንመን ነው የዛሬ የቤተክርስቲያኒቱ መልእክት። የትናንቶቹን ወጣቶች እስቲ እንደገና እንከልሳቸው። የትናንቱ ትምህርት ዛሬ የሚማሩት አዲስ ነው። ጠዋት ተማርነው ማታ ደገም ነው። የሚገርመው ማታም አዲስ ሆኖብን ያመሸነው። እንኳን ለሰሚዎቹ ለራሴ የሚገርም እኮ ነው። እነዚህ ወጣቶች አንደኛ ያሉት ሰው ሀገር ነው። እኔ አረብ ሀገር ያሉ እህቶችን ያስታውሰኛል። አረብ ሀገር መላልሼ መላልሼ ሄጄበታለሁ፣ አውቀዋለሁ። አረብ ሀገር ያለው ህይወት በጣም የሚደንቃችሁ አረብ ሀገር ያሉ እህቶች ሰርተው ለማደር ሰው ሀገር ከመጡ በኋላ ጾም ለመጾም አመቺ ባልሆነበት የማዳም ቤት ውስጥ መጸለይ፣ ማምለክ፣ መስገድ በማይፈቅዱ አንዳንድ ሰዎች ቤት ውስጥ አልጋቸው ስር ስዕለ ቅዱሳን አድርገው የጸሎት መጽሐፍ ደብቀው አዩኝ አላዩኝ ብለው ያመልካሉ። ብሉ ተብለው የተሰጣቸው ጾም የሚያስገድፍ ምግብ እየተዉ ሌላ ለሰውነት ጠገን የማይሆን ነገር እየቀመሱ ይታገላሉ። እንዴት አይነት ድንቆች መሰሏቸው! ቤተሰብ ገንዘብ ነው የምትልከው ብለው ከአረብ ከሄደች ልጅ ገንዘብ ሲጠብቁ በሚደንቃችሁ ሁኔታ እሷ ቆራቢ ሆና ነጭ ለብሳ ስክን ብላ ትመለሳለች። አይገርምም? ሰው ኢትዮጵያ ውስጥ ያላመኑ እህቶች አረብ ሀገር ሄደው ንስሐ ገብተው ቆርበው ይመለሳል። እነዚህ ወጣቶች ሰው ሀገር ነው ያሉት። ብሉ ተባሉ፣ አንበላም። ለምን? ያረክሰናል። ምን ማለታቸው ነው ያረክሰናል ማለት? ሰውነት ይፋፋል፣ ደም ይመላል፣ ፍላጎት ይመጣል። ከዚያ ተራምደን ነውር እንሰራለን። እኛ ሰው ሀገር እየኖርን አይደለም፣ ሀገራችንም ሆነ ብዙ ነገር የምናልፈው በጾም በጸሎት ነው። እግዚአብሔርን በጾም በጸሎት እንጠይቃለን እንጂ ጮማ አንቆርጥም፣ ጠጅ አንጨልጥም፣ ጥሬ ብቻ ስጠናል። አረ ታስቆጡኛላችሁ፣ ንጉሱ ከስታችሁ ቢያይ አለ። ስጋ ባዳ መሆኑን አልተረዱም። አረ ከስታችሁ ቢያይ ይቆጣኛል ንጉሱ አለ። አረ ግድ የለም መፋፋት በምግብ እንዳይመስልህ እግዚአብሔር በሚሰጠው ሞገስ ነው። አንተ ብቻ 10 ቀን ፈትነን አሉት። ለ3 ዓመት ነው ቀለብ የታዘዘላቸው። 10ሩን ቀን እነሱ ጥሬ እየቆረጠሙ ጠጅና ስጋውን ለሌሎች እየሰጠ ከረመ። ጠጅ የጨለጡት ጮማ የቆረጡት ውሃ ውስጥ ገብታ የወጣች ጫጩት መስለዋል። ሞገስ ርቋቸው። ቆሎ የቆረጠሙት ሞገሳቸው መልቶ ሰውነታቸው ፋፍቶ ታዩ ይላል። ለካ እግዚአብሔርን ያመነ የትም ቦታ ሞገስ አለ። ወገኖች መቀባባት ባለሞገስ አያደርግም። ግንባር ከጌታ ሞገስ ከሰማይ ነው። በየትኛውም ጥበብ ሞገስን አናገኘውም ወገኖች። እነዚህ ወጣቶች ንጉሱ ለጠየቃቸው ጥያቄ የምናመልከው አምላካችን ከነደደው እሳት ያድነናል አሉት። አያችሁ እምነታቸው ያድነናል። ወገኖቼ እሳት ነዶ ፊታችሁ ልትነፍሩበት ነው፣ ልትንቀለቀሉበት ነው እየተባልን እግዚአብሔርን አምነዋለሁ ተቃጥዬ ያብቃልኝ እንጂ አምላኬን አልክድም እንላለን። እኛ በተነጠፈው መች ተገኘ? በተነጠፈው በተመቸው። አያችሁ አለማመን ጨለማ ነው። ከክህደት ጨለማ መውደቅ አልፈለጉም። የእግዚአብሔር ብርሃን ሕይወታቸውን ስለወረሰ፣ የእግዚአብሔር ብርሃን ሕይወታቸውን ስለገዛ አንተ ወስደህ ወደ እሳት ጣለን እንጂ እኛ በከሃዲነት ጨለማ ውስጥ የምንገኝ አይደለንም አሉት። የእነዚህን ወጣቶች እምነት እግዚአብሔር ለሁላችን ይስጠን ወገኖቼ። አዎ ከክህደት ጨለማ ወጥተን እንመን። ይሄ ሁለተኛው። ሶስተኛው ምን እንማራለን? ከስውር ኃጢአት ወጥተን እንናዘዝ። ከስውር ወይም ጨለማ ኃጢአት ወጥተን እንናዘዝ። ወገኖቼ ብዙዎቻችን በኃጢአት ጨለማ ውስጥ አሁንም አለን። ኑዛዜ ብርሃን ነው።
ኑዛዜ ማለት መናገር ማለት ነው። ባጭሩ ለማን ነው የምንናገረው? ላገኘነው ሁሉ አይደለም። በእርግጥ ኑዛዜ ይፈጸማል በተለያየ ደረጃ። አንዳንድ በደል እርስ በርሳችን በመነጋገር የምናስተሰርየው በደል አለ። እርስ በርሳችሁ በኃጢአታችሁ ተናዘዙ ይላል። ተናዘዙ። ለምሳሌ ወደ ካህን ሳንመጣ በልባችን ቂም የያዝንባት እንደው ዝም ብለን የተቀየምናት ካለች ቀረብ ብለን እህቴ ሆይ ሳላውቅሽ ዝም ብዬ ልቤ ተቀይሞ ነበረ፣ ይሄ ደግሞ ከእግዚአብሔር የሚያጣላ ነውር ነው። አውቄብሽ አይደለም፣ አውቃችሁም ሊሆን ይችላል። እህቴ ሆይ በእግዚአብሔር ፍቅር እወድሻለሁ፣ ወንድሜ ሆይ በእግዚአብሔር ፍቅር እወድሃለሁ፣ ይቅር በለኝ እንባባላለን። አያችሁ፣ ካህኑ ጋር ሳንመጣ እዚያ ተናዘን ይቀራል ማለት። ጨለማ ስውር ኃጢአት ውስጥ ያለን ወደ ኑዛዜ ብርሃን እንውጣ። እንዲህ ይላል ኢሳይያስ። በጣም የሚደንቅ ቃል ተናግሯል። ትንቢተ ኢሳይያስ ምዕራፍ 29 ቁጥር 15 ላይ ስራቸውን በጨለማ ውስጥ አድርገው ማን ያየናል ወይስ ማን ያውቀናል ለሚሉ ወዮላቸው። ትዝ ይላችኋል ዮሴፍ ያለው። ዮሴፍ በባለጸጋው ቤት አገልጋይ ሆኖ ከተቀጠረ በኋላ እመቤቲቱ በዮሴፍ ላይ ዓይኗን ጣለች። በዓለም ላይ የምንሰማው ዜና ብዙ ጊዜ ወንድሞች ናቸው ወደ ቤት ሰራተኛ ዓይናቸውን የሚጥሉት እንጂ እመቤቲቱ ሰራተኛዋ ላይ ዓይኗን ጣለች የሚል ዜና ብዙ አንሰማ። ልብ በሉ። አሁን ነገር ተለወጠ፣ ታሪክ ተገለበጠ። እመቤቲቱ ዓይኗን ጣለች ይላል። በማ ላይ? በአገልጋዩ በዮሴፍ ላይ። ዮሴፍን አብረን እንተኛ አለችው። በር ዘጋ፣ ማንም የለም አለችው። ቃል በቃል ተጽፏል። ማንም የለም አብረን እንተኛ አለ። ሰማይና ምድርን የዘረጋ እግዚአብሔር ጣራ አይከልለውም፣ በር መቆለፍ እንዳያይ አያግደውም። እግዚአብሔር ያየኛል፣ እንዴት በእግዚአብሔር ፊት ይሄንን ታላቅ በደል እሰራለሁ ብሎ ሸሻል። ወገኖቼ በር ዘግቼ የሰራሁትን እግዚአብሔር ያውቅብኛል፣ ማንም ሳያይ የከወንኩትን መድኃኔዓለም ያውቅብኛል ብለን ከመለሰ ማን ያየናል ማንስ ያውቀናል ለሚሉ ወዮላቸዋል። አያችሁ፣ በስውር በጨለማ ያደረግነውን ኃጢአት በአደባባይ በግልጽ መናዘዝ አለብን። ይሄ ነው ጨለማ ያላሸነፈው ብርሃናዊ ሕይወት ይዞ መገኘት። ዘመዶቼ ዛሬ ምን ተማር? ሰንበቲቱ ብርሃን ትባላለች አለ። ሊቃውንት ስለ ብርሃን ለምን እንደዘመሩ፣ ነቢያት ብርሃንን እንዴት ይናፍቁት እንደነበረ፣ ብርሃን የቤተ ክርስቲያን ሙሽራዋ ኢየሱስ ክርስቶስ መሆኑን፣ ኢየሱስ ክርስቶስ ብርሃነ ጽድቅ እንደሆነ በዲያቆናቱ ዝማሬ ብርሃነ ጽድቅ ክርስቶስ ሆይ ሥጋህንና ደምህን ስጠኝ፣ እነርሱ መርተው ወደ ገነት መንግሥተ ሰማያት ያግቡኝ ብለው በምስጢር የተናገሩትን ትምህርት መንደርደሪያ አድርገን ክፋት ያላሸነፈው ደግ፣ ጥላቻ ያላሸነፈው ፍቅር፣ ኃጢአት ያላሸነፈው ጻድቅ ማን ነው አለን? ኢየሱስ ክርስቶስ። ለእኛ ምን እንማራለን ብለን ሶስት ነገር አንስተናል ዛሬ። ወገኖቼ እባካችሁ ዛሬ እግዚአብሔር የነገረን ከጥላቻ ወጥተን በፍቅር ብርሃን እንመላለስ ብሎ ነው። እንግዲህ አዲስ ዓመት መጣ፣ ረቡዕ አዲስ ዓመት ልትሉ ነው። በዚህ ሀገር እየቆጠራችሁ ያላችሁ ያለ እንግዲህ እዚህ ስላለ በዚህ ልንቆጥር አዲስ ዓመት አንድ ልንል ነው አይደል? አዲስ ዓመትም እንዳምናው ነው የምንቀበለው። በቃ የቁጥር ለውጥ ነው። አዲስ ዓመት መጣ ብላችሁ ዛሬ Happy New Year ልትባባሉ ነው። ጥሩ ግን አዲሱን ዓመት በዚያው በለመድነው ትናንትም Happy New Year ሲመጣ በሚቀጥለውም ሲመጣ መልካም አዲስ ዓመት እየተባባልን እንዲያው የቁጥር ለውጥ እያደረግን መቀጠል ነው በቃ። እባካችሁ ከጥላቻ እንውጣ። የጠላችሁት ካለ ዛሬ ይቅርታ በሉት። የጠላችኋት ካለች ዛሬ ይቅርታ በሏት። ከጥላቻ እንውጣ። ፍቅር ብርሃን ነው። ከክህደት እንውጣ። ማመን ብርሃን ነው። እግዚአብሔርን ተማመኑት። እኔ በጣም ይገርመኛል። የሀገሬ ሰው ጠላላ ነው። ጌታዋን የተማመነች በግ ላቷ ደጅ አደረ ብሎ ምሳሌ እየተናገረ በእግዚአብሔር ተማምኖ አያል። አረ ተማመኑበት። በውሃ ላይ የጸናችን ምድር እያስረገጠን የሚያኖረን አምላክ ነው። እሳት አጥፍቷል። አንበሳን ገራም በግ አድርጓል። አትጠርጥሩት፣ አንጠርጥረው፣ እንመነው። ክህደት ጨለማ ነው። ወጥተን እንመን። በስውር በጨለማ የተሰራን ኃጢአት በኑዛዜ ብርሃን እንግለጠው። መናዘዝ፣ ንስሐ መግባት ብርሃን መልበስ ነው። ይሄንን ነው ዛሬ እግዚአብሔር የነገረን።
በሰማነው ቃል ፍሬ እንድናፈራ አምላክ በቸርነቱ ይርዳን። ሰምቶ ከመጥፋት እግዚአብሔር ይሰውረን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱን እንድንወርስ አምላካችን በቸርነቱ ይፍቀድልን። የበረከት ቀን ያውለን ያውላችሁ። መልካም ዕለተ ሰንበት ይሁንልን ይሁንላችሁ። ወስብሐት ለእግዚአብሔር።